ተመልካቾቻችን፣ ከአዲስ አበባ ከተማ አስተዳደር ትናንት ሊካሄድ የነበረውን የአፍጥር ስነ ስርዓት አስመልክቶ የደረሰን መግለጫ አለ። እሱን እንዳለ እናቀርበዋለን። ኢትዮጵያ ሀገራችን በዓለም አቀፍ ደረጃ ከምትታወቅባቸውና ከምትከበርባቸው ሀገራዊ ልዩ እሴቶቿ ውስጥ አንዱ የዘርፈ ብዙ ልዩነቶች የመቻቻል ምድር መሆኗ ሲሆን ሕዝቦቿ በፈሪሃ አምላክ የሚመሩ ናቸው። ከሁሉም በላይ ደግሞ ሀገራችን የሃይማኖት ብዝሃነትን በመቻቻል፣ በአብሮነትና በመከባበር የሚያስተናግድ ማህበረሰብ ያላት ታሪካዊ ተምሳሌት መሆኗ ነው። የተከበራችሁ ኢትዮጵያውያን ሙስሊሞች፣ የእስልምና ሃይማኖት ሀገራችሁ ኢትዮጵያም ከከተማችሁም አዲስ አበባ ጋር ያላቸው ታሪካዊ ትስስር በማይናወጥ መሰረት ላይ የተጣለው ገና ከጅምሩ በመሆኑ ከእምነት ጋር ተያይዞ ለዘመናት ሊያጋጥሙን ለኖሩት የውስጥና የውጭ ተግዳሮቶች ሳንበገር አንድነታችንን፣ አብሮነታችንን፣ ሉዓላዊነታችንና ተቻችሎ በፍቅር የመኖር እሴቶቻችንን በጥበብና በጀግንነት አስጠብቀን ኖረናል። የዚህ ማንነታችን ቀጣይ የሆነውን የዛሬያችንን በፍቅርና በክብር አብረን በማሳለፍ እንገኛለን። ዘንድሮ የታላቁን የረመዳን ጾም ወቅት በታሪካችን ከእናትና ከአባቶቻችን የወረስነውን እሴት በማስጠበቅ በተለያየ መልኩ በየቦታው አብረን አሳልፈናል። ለአብነትም በቅርቡ የሰጠነው የማምለኪያ ቦታዎች ይህንን ይመሰክራሉ። በስካይላይት ሆቴል ሁሉም ሃይማኖቶች በተገኙበት ከሙስሊም ወንድሞቻችን ጋር አብረን አፍጥረናል። ከሶሪያውያን ተፈናቃይ ወንድምና እህቶቻችን ጋርም እንዲሁ በቤተ መንግስት፣ በሆቴሎችና በየክፍለ ከተሞቻችን ማዕዶችን ተጋርተናል። በፍቅርና በመከባበርም አብረን አሳልፈናል። ከዚሁ ጋር ተያይዞ የዘንድሮውን የረመዳን ጾም ልዩ በሚያደርግ ሁኔታ በተለያዩ የሀገራችን ከተሞች ሰፋፊ የጎዳና ላይ የአፍጥር ፕሮግራሞች እጅግ በሚያስደስትና ጠላቶቻችንን በሚያስቀና ሁኔታ በመንግስት አካላትና በሁሉም ነዋሪዎች ትብብርና አብሮነት ሲካሄድ ቆይቷል። በተመሳሳይ ሁኔታ በከተማችን አዲስ አበባ ብዙ ቁጥር ያለው የሙስሊሙን ማህበረሰብና ሌሎችን ያሳተፈ የጎዳና ላይ አፍጥር ለማካሄድ የተዘጋጀው እቅድ በአዘጋጁ አካላትና ግለሰቦች እንድናውቀው ከተደረገበት ጊዜ ጀምሮ ፕሮግራሙ በተሳካና የዓለም ሪከርድ በሚሰብር ሁኔታ እንዲፈጸም ከፍተኛ ጥረት ስናደርግ ቆይተናል። ከአዘጋጆቹ ጋር በተደጋጋሚ እየተገናኘን ለፕሮግራሙ ውጤታማነት በሙሉ ልባችንም ስንሰራ ቆይተናል። ለስኬቱም እስከ መጨረሻዋ ድረስ በሙሉ አቅማችን ሰርተናል። ይህን ትልቅ ሃይማኖታዊ ስርዓት ለአብሮነትና ለሀገር አንድነት ለመዋልም የተሰራው ስራ የሀሳቡን አመንጮችና አዘጋጆችን የሚያስመሰግን ታላቅ ተግባር መሆኑን እናምናለን። በእርግጥም ዛሬም በከተማዋ በተለያዩ ጎዳናዎች ላይ የአፍጥር ፕሮግራሞች ተካሂደዋል። የተከበራችሁ የከተማችን የእስልምና እምነት ተከታዮች፣ አብሮ አንድ ማዕድ በጋራ የተቋደሰ አደባባይ የኔ ያንተ ብሎ አይጣላም። ነገር ግን በአንድ በኩል የአደባባዩ የመጨረሻ የግንባታ ስራዎች አለመጠናቀቃቸው፣ ከስነ ስርዓቱ መከናወን ጋር ተያይዞ ተገቢ ያልሆነ የደብዳቤ ልውውጦች ካደረጉ አካላት ጋርም በመወያየት በጋራ ግንዛቤና በመተሳሰብ ላይ የተመሰረተና ያለንበትን አጠቃላይ ሀገራዊ ሁኔታ ከግምት ባስገባ መልኩ ፕሮግራሙ በታቀደው መሰረት የአፍጥር ቦታው ስፋቱና ርዝመቱ እንዲያሳትፈው ከታሰበው የታዳሚ ብዛት አንጻር እንቅፋት እንዳይፈጥር እዛው በውስን አካባቢ እንዲካሄድ እንደ መፍትሄ ተወስዶ ነበር። እንደ ፍላጎታችን ቢሆን ኖሮ ዛሬ በመድረኩ ላይ ተገናኝተን በባህላችንና በታሪካችን መሰረት ፕሮግራሙን በአብሮነትና በፍቅር ባከበርን ነበር። ሆኖም አዘጋጆቹ የአፍጥር ቦታው ስፋቱና ርዝመቱ ውስንነት ላይ ስላልተስማሙ የመሰረዝ አማራጭን ወስደዋል። በሌላ በኩል ይህንን ለሌላ ዓላማቸው ለመዋል በማህበራዊ ሚዲያ ተገቢ ባልሆነ መንገድ እንዲራገብ ያደረጉ አካላት እንዳሉ አስተውለናል። ይህም የተወሰነ ቅሬታን መፍጠሩን እንገነዘባለን። ውድ ሙስሊም ወገኖቻችን፣ በተለያዩ ድምር ምክንያቶች በተፈጠረው የፕሮግራሙ መስተጓጎል ቅሬታ ሊፈጥር የሚችል መሆኑ እንደተጠበቀ ሆኖ ቅሬታችንን የምንገልጽበት መንገድም በሰላማዊና በሰከነ አግባብ መሆን ይኖርበታል። ከሌሎች እምነት ተከታይ ወንድሞቻችን ጋር ሆነን ለዘመናት ነፍሳችንን ገብረን ያቆየናትን ሀገራችንን ለጥቃት ማጋለጥ አይገባንም። ስለሆነም ሌሎች ተመሳሳይ ፕሮግራሞችን ለሺህ ዓመታት የምናከብርባትን ታላቋን ዲሞክራሲያዊትና የበለጸገች ሀገር ለመገንባት እየተደረገ ያለውን ርብርብ ለማደናቀፍ እየሰሩ ላሉ አካላት እድል እንዳንሰጥ እንደ እምነቱ አስተምህሮትም ታጋሽነት እንዲሁም ደግሞ ጽኑ እንድትሆኑ ዘንድ አደራ እንላለን። የተፈጠረውን ክፍተት በመጠቀም የግል ጥቅማችሁን፣ ፍላጎታችሁን ለማሳካት ሲባል ጨዋውን ህብረተሰብ ለማሳሳትና በማይገባ ተግባር ላይ ለመሳተፍ የምትጥሩ ግለሰቦችና አካላትም ከድርጊታችሁ ትቆጠቡ ዘንድ እናሳስባለን። ወቅቱ በእልህና ለጠላቶቻችንም እንዲሁ ክፍተት በሚፈጥር መልኩ መሆን የለበትምና ይህንኑ ግንዛቤ ውስጥ በማስገባት ጉዳዩ በሰላማዊ መንገድ እንዲጠናቀቅ ላደረጋችሁት ህዝበ ሙስሊሞች በሙሉ የከተማ አስተዳደሩ ምስጋናውን ያቀርባል።
ተመልካቾቻችን፣ የአዲስ አበባ ከተማ አስተዳደር ትናንት ሊካሄድ የነበረውን የአፍጥር ስነ ስርዓት አስመልክቶ የሰጠውን መግለጫ ነው የተከታተላችሁት። ዛሬ እየተባለ የተገለጸው ትናንት መሆኑንም በዚሁ አጋጣሚ ልንገልጽላችሁ እንወዳለን።